ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን የኢትዮጵያ የቀድሞ ጦር ሰራዊት ፖሊስ ማህበራት ህብረት ዛሬ ባደረገው ስብሰባ የሶሎዳ ሚዲያ የጋዜጠኞች ኩሩ በቦታው ተገኝተን የነበረው ድባብ ልናስቃኛችሁ ይዘን ቀርበናል። የኢትዮጵያ የቀድሞ ጦር ሰራዊትና ፖሊስ ማህበራት ህብረት ባደረገው ስብሰባ ላይ ከፍተኛ የጦር ጀነራሎች፣ መኮንኖች፣ የሌላ የጦር ማዕረግተኞች የተገኙ ሲሆን በመድረኩም ስድስት አበይት ጉዳዮችን አንስተው የተወያዩ ሲሆን በነበራቸው ውይይትም የተለያዩ ውሳኔዎችን አሳልፈዋል። የሶሎዳ ሚዲያ ባለቤት ወዲ ሻምበል ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ስለ ቀይ ባህር ጉዳይ ለመወያየት የቀረበው ጥሪም በኢትዮጵያ የቀድሞ ጦር ሰራዊትና ፖሊስ ማህበራት ህብረት ተቀባይነትን አግኝቶ ህብረቱም ለጠቅላይ ሚኒስትሩ ጥያቄውን አቅርቦ በመጠባበቅ ላይ ይገኛል። ከዚህም ባሻገር ማህበራት ህብረቱ ለማህበሩ ማንቀሳቀሻ የሚሆን የገቢ ማሰባሰብ ፕሮግራም በስብሰባው ከተገኙ የቀድሞ የሰራዊት አባላት ላይ ያስጀመረ ሲሆን ማህበራት ህብረቱን ለመደገፍ የተጀመረው የገቢ ማሰባሰቢያ መርሃ ግብር መላው ኢትዮጵያውያን እንዲቀላቀሉበትም ጥሪ ቀርበዋል። በቦታው የተገኘችው ሶሎዳ ሚዲያ የፕሮግራሙን ሙሉ ይዞታ እንደሚከተለው ተዘጋጅቶ ቀርቧል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ ከወዲሁ በታላቅ አክብሮት እጋብዛለሁኝ።
የቀድሞ የኢትዮጵያ ጦር ሰራዊትና ፖሊስ ማህበራት ህብረት ከተመሰረተ 3 ዓመታት ሆኖታል እና ቅድም እንደሰማነው በምን አይነት አቋም ላይ ይገኛል? አሁን ባለነው ደረጃ በምን አይነት አቋም ላይ ይገኛል? ትንሽ ስለሱ ውስጥ።
አመሰግናለሁ። የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ከተቋቋመ እንግዲህ አሁን ሶስተኛ ዓመቱን ሸፍኗል። አሁን ያለበት አሁናዊ ሁኔታ በጣም በጥሩ ሁኔታ ላይ ይገኛል። ራሱን በማስተዋወቅ ያም ብቻም ሳይሆን በስሩ ያሉ ማህበራትን በማስተባበር አባላቱ ኢኮኖሚያዊ፣ ማህበራዊ ተጠቃሚ የሚያደርጋቸውን ነገር በመስራት ራሱንም በጽህፈት ቤት ደረጃ አደራጅቶ ጥሩ ተቋም ላይ ጥሩ ቁመና ላይ ያለ ህብረት ነው። ህብረቱ በ14 የሚሆኑ ህጋዊ ሰውነት ያላቸው ማህበራት ተጣምረው አንድ ተጠሪ ተቋም እንዲኖራቸው በማስፈለጉ ምክንያቱም ሁሉም ማህበራት ሰራዊቱን ወክለው ከመንግስት ጋር መነጋገር ስለማይችሉ፣ ነገር ግን የሰራዊቱን መብት በተመለከተ አንድ ተጠሪ ተቋም ኖሮት የጋራ የሆነውን የጋራ መብታቸውን በጋራ ሊያስከብሩ የሚችሉበትን መንገድ በመፍጠር መተዳደሪያ ደንቡን ቀርጾ እቅድን አውጥቶ ለሁሉም በሚመች መልኩ እየሰራ ያለበት ሁኔታ ነው ያለው። እንዴት ነው ስራውን እየሰራ ያለው? ከመንግስት ጋር ለመንግስት ሊቀርቡ የሚገባቸውን ጥያቄዎች ወጥነት ባለው በተደራጀ ትክክለኛ በሆነ መልኩ የሚመለከተው አካል ምላሽ እንዲሰጥበት እየሰራ ያለ ስለሆነ አብዛኛዎቹ ምላሾች የተገኙበት ሁኔታ ነው ያለው። ከአመት አመት ለምሳሌ ጠቅላላ ጉባኤውን በሚያካሂድበት ጊዜ በጠቅላላ ጉባኤው ላይ የሚነሱ አብይ አንኳር ጉዳዮችን ከሰራዊቱ የሚቀርቡ ጥያቄዎችን ወደ መንግስት እያመጣ መንግስትን ምላሽ እንዲሰጥበት አንዳንድ ትዕግስት የሚጠይቁና ጊዜ የሚፈልጉትንም ደግሞ እንደዛ እያደረገ ያለበት ሁኔታ ስላለ አሁን ያለበት ሁኔታ ከሁሉም ጋራ ከሁሉም የክልል መንግስቶች በፌዴራል ደረጃ ካሉም የመንግስት አካላት ጋራ በመነጋገር እየሰራ ያለ ስለሆነ አሁን ያለበት አቋም የተሻለና በጣም ጥሩ ነው ብሎ ማለት ይቻላል።
እሺ፣ ወደ ቀጣዩ ጥያቄ ስናልፍ ዛሬ ባደረጋችሁት ስብሰባ ላይ ከጠቅላይ ሚኒስትሩ ጋር ለመወያየት እንደ ሀሳብ አቅርባችኋል እና ከዚህ በፊትም በወዲ ሻምበል መሪነት የተነሳ አንድ እንቅስቃሴ አለ። ጠቅላይ ሚኒስትሩ አሁን ከተለያዩ የማህበራት ህብረት ጋር የሚያደርጉት እንደዚህ የመምህራን ማህበር፣ ከጤና ማህበር፣ ከፖለቲካ ፓርቲዎች፣ ከተለያዩ አካላት ጋር ንግግር እያደረጉ ነው እና እናንተም የመወያየት ሀሳብ የምታቀርቡ ከሆነ በምን ዙሪያ ነው መወያየት የምትፈልጉት ከጠቅላይ ሚኒስትሩ ጋር?
እኛ ጠቅላይ ሚኒስትሩ ሁሉንም የህብረተሰብ ክፍል ሊያነጋግሩ በሚችሉበት ደረጃ አነጋግረዋል። ሲቪክ ማህበራትን፣ የሙያ ማህበራትን፣ በየደረጃው ላይ ያሉ የህብረተሰብ ክፍሎችን ከአዛውንት እስከ ወጣት ሁሉንም አነጋግረዋል። ምናልባት ቀረ ብዬ የማስበው እኛን የሰራዊቱ ቤት ውስጥ ሀገራችንን አገልግለን የወጣን አካላት እኛን ከማነጋገር ውጭ ምናልባት በሳቸው ጋር በዚህ በተደራጀ መልኩ መኖራችንን መረጃ ይኖራቸው አይኖራቸው አላውቅም እንጂ እንደ ማንኛውም የህብረተሰብ ክፍል ይህ የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት በመላው ኢትዮጵያ ውስጥ ነው ያለው። በ12ቱም ክልሎች በሁለቱም የከተማ መስተዳድሮች ውስጥ ቀድሞ service ሰጥቶ የወጡ የቀድሞ የሰራዊት አባላት በማህበር ተደራጅተው ይገኛሉ። እነዚህ አባላት ሀገራቸውን በአየር፣ በባህር፣ በምድርና በፖሊስ ደረጃ ተቀጥረው ሀገራቸውን ያገለገሉ ናቸው። ከወታደር እስከ ከፍተኛ ጀነራል መኮንነት ማዕረግ ያላቸው አካላት ያሉበት ነው። ስለዚህ ይሄ የማህበራት ህብረት ለሀገር የሚጠቅም ነገር ውስጡ አለ። ሀገራችን ዛሬ ምን ትፈልጋለች? ሀገራችን እንዳጋጣሚ ሆኖ በታሪካዊ ጠላቶቻችን ፊት አውራሪነት በብዙ መልኩ ጥቃት ለማድረስ ሀሳቦች በዚህም በዛም ሲነሱ እንሰማለን። ነገር ግን በአንድም በሌላ የወትሮ ዝግጁነትን ለማረጋገጥ ካስፈለገ ልምዱም እውቀቱም ያለው ለዚች ሀገር ስለሚያስፈልጋት እኛም እንደ ማንኛውም የህብረተሰብ ክፍል ሀገራችንን የምንጠቅምበት በሀሳብም ይሁን በጉልበት ብዙ ነገር ስላለን እኛም እንደ ማንኛውም እሳቸው አወያይተውን ጎዶሎ ሊሞላ የሚችል የአቅማችንን አስተዋጽኦ ማድረግ የምንችልበትን መንገድ መፍጠር እንፈልጋለን። ምክንያቱም ሀገራችን የእኛም ሀገር ስለሆነች። ስለዚህ ዛሬ ወቅታዊ የሆነው የሀገራችን የባህር በር ጥያቄ ትላንትና እኛ ስናነሳው የነበረ፣ ስንጠብቀው የነበረ፣ ስናስከብረው የነበረ ጥያቄ አሁን መጥቷል። ያ በምን መልኩ ነው መመለስ ያለበት? እኛስ በዚህ ጉዳይ ላይ ያለን ሀሳብ ምንድን ነው? ቀይ ባህር ብዙ ዋጋ ከፍለንበታል። አለቆቻችን፣ ወንድሞቻችን፣ የትግል አጋሮቻችን ለቀይ ባህር ውድ ህይወታቸውን ከፍለዋል። ዛሬ ይህ አጀንዳ ወደፊት ሲመጣ ከማንም በላይ የምንደሰተው እኛ ነን። እኛም ያቅማችንን በዚህ ደግሞ ለማድረግ ዝግጁነታችንን ለመግለጽ የደስታ ተካፋይ በመሆን አጀንዳውን እንደ ማንኛውም ዜጋ ገዝተን አስተዋጽኦ ማድረግ እንድንችል እንዲያነጋግሩን ፈልገን ወዲ ሻምበል ባነሳው ሀሳብ ላይ እኛም ደብዳቤ ጽፈን ደብዳቤያችንን ጠቅላይ ሚኒስትር ጽሕፈት ቤት አስገብተን የእሳቸውን ይሁንታ እየተጠባበቅን ያለበት ሁኔታ ነው ያለው። ሀገራችን ብዙ ነገር ትፈልጋለች። ዛሬ የባህር በር ጥያቄ አንዱ ነው። ኢኮኖሚያዊ ጥያቄ ቢሆን ሰርተን መበልጸግ የምንችል ሰዎች መሆናችንን በተለያየ መልኩ አሳይተናል። የዚህ የሰራዊቱ ቤተሰብ የሆኑ አንቱ የተባሉ በኢኮኖሚ ዘርፍም በርካታ ወታደሮች አሉ። በሌሎቹም የሙያ ዘርፎች ላይ ሀገራቸውን በማገልገል ሊያገለግሉም ሊጠቅሙም የሚችሉ አሉ። ስለዚህ ከእንደነዛ አንዱም እኛ ስለሆንን በዚህ ጉዳይ ላይ ከእሳቸው ጋር መወያየት ፈልገናል።
በመጨረሻ ለጋሼ የምጠይቀው አንድ ጥያቄ፣ በዛሬው ስብሰባ ላይ የገቢ ማሰባሰቢያ መርሃ ግብር ተደርጎ ነበር እና ለእናንተ የጀመራችሁት የገቢ ማሰባሰቢያ መርሃ ግብር ለተለያዩ ኢትዮጵያውያን፣ እያንዳንዱ ኢትዮጵያዊ ለዚህ ማህበራት ህብረት ምን አይነት አስተዋጽኦ እንዲያደርግ ጥሪ ታደርጋላችሁ?
እንደሚታወቀው መቼም ገንዘብ አንድን ስራ ለመስራት እንደ አንድ መሳሪያ ሆኖ ያገለግላል። ይህ ማህበራት ህብረት ህጋዊ ሰውነት አግኝቶ ከቆመ በኋላ ስራውን መስራት የሚችለው አንድም በገንዘብ ነው። ቤት ቢከራይ፣ የጽህፈት መሳሪያ ማሟላት ቢፈልግ፣ አንዳንድ ጉድለቶቹን ለመሙላት የስራ ማስኪያጃ ያስፈልገዋል። አንዳንድ ነገሮችን ገንዘብ ያስፈልገዋል። ስለዚህ ያንን ገንዘብ ደግሞ ማግኘት የምንችለው ከአባላት፣ ከደጋፊዎች፣ ከድርጅቶች እና ከበጎ ፍቃድ ከሚያደርጉ ሰዎች ነው። ስለሆነ እኛው ከዚሁ እንጀምረው ብለን ባልንበት ወቅት ሁሉም በፈቃደኝነት ያለውን የትራንስፖርት እንኳን ሳያስቀር ለዚህ የማህበራት ህብረት መጠናከር አስተዋጽኦ ያደረገበት ሁኔታ ነው ያለውና በጣም በዚህ በጣም ደስተኞች ነን። ግን ሰራዊቱ ሀገሩን በመጠበቁና በማገልገሉ ምክንያት በርካታ ወዳጆች አሉት። ልጆቹ፣ ወዳጆቹ፣ አጋሮቹ ብዙዎች ናቸው። አድራሻውን ካለማወቅና እንዴት ማድረግ እንዳለባቸው ካለመረዳት ካልሆነ በስተቀር ይሄ ንብረት ለመደገፍ ብዙዎቹ ፍቃደኝነት እንዳላቸው አምናለሁ። ስለዚህ ይሄ የሰራዊቱ ቤተሰብ፣ ይሄ የማህበራት ህብረት አንድ ተጠሪ ተቋም ነው። ትላንት የነበረው መከላከያ ዛሬ በህይወት አገልግሎት ሰጥቶ ቢወጣም አገልግሎት ሰጥቶ ወጣ እንጂ ኢትዮጵያ ከውስጡ አልወጣችም። ስለዚህ ኢትዮጵያ በምትፈልገው ቦታ ሁሉ ተገኝቶ ምላሽ የሚሰጥ በመሆኑ ይሄ የማህበራት ህብረት በወዳጆቹና በአባላቶቹ መደገፍ መቻል አለበት። አነሰ በዛ ሳይል ማንኛውም ዜጋ ይህንን ህብረት መደገፍ አለበት ብዬ አምናለሁና ይህን የምትሰሙ ወንድሞቻችን፣ አባሎቻችን ለዚህ የማህበራት ህብረት እጆቻቸውን እንዲዘረጉ አደራ ጭምር ለማሳሰብ ፈልጋለሁ። መልእክቴ ነው።
ቅድም ሲነሳ ከነበረው እንትን ጋሼም ካነሱት አሁን በኢትዮጵያ እየታየ ያለው የባህር በር ጥያቄ ነው እና የኢትዮጵያ የግዛት አንድነት እንዳይገነጠል፣ ኢትዮጵያዊነት እንትን እንዳይሆን እናንተ ብዙ መስዋዕትነት የከፈላችሁ የቀድሞ ሰራዊት አባላት ናችሁ። የኢትዮጵያ የቀድሞ ሰራዊት አባላት የኢትዮጵያን አንድነት ግዛት እንዲሁም የባህር በር ጥያቄ ዋጋ ተከፍሎበት እንዲቆይ ያደረጋችሁት ነገር አለ። ከዛም አልፎ ቅድም እንደሰማሁት አንድ ጀነራል ምጽዋ ሲያዝ ራሳቸውን የሰዉ አሉ እዛ አካባቢና የህወሓት መራሹ ኢህአዴግ ስርዓት ወደ ኢትዮጵያ ሲመጣ የሰራዊቱን ማፍረስ ብቻ ሳይሆን፣ ሰራዊቱን የቀድሞ ሰራዊቱን ማፍረስ ብቻ ሳይሆን ኢትዮጵያ የግዛት አንድነቷን እንድታጣ እንዲሁም የባህር በር ጥያቄ እንዳታነሳ ያደረገበት ጉዳይ አለ። አሁን ያለው መንግስት፣ የብልጽግና መንግስት ደግሞ የኢህአዴግ መንግስት ይሄን የባህር በር ጥያቄ ብቻ ሳይሆን ኢትዮጵያ ጭራሽ ሌላ ሀገር፣ ኤርትራ ሀገር ሆና እንድታውጅ ያደረገበት ጉዳይ አለ። ከዛም አልፎ እያንዳንዱ ኢትዮጵያዊ የባህር በር ጥያቄ እንዳያነሳ ታፍኖ የቆየበት እንትን አለ እና አሁን የመጣው የብልጽግና መንግስት የባህር በር ጥያቄ ለኢትዮጵያ የህልውና ጥያቄ ነው ብሎ አንስቷል። እናንተ በዚህ ሀሳብ ላይ ሁለቱም የመንግስታቶች እንትን ሲታዩ የሁለቱም አዝማሚያ በባህር በር ጥያቄ ላይ ምን አይነት እይታ ነው ያላችሁ? የቀድሞ ሰራዊት አባላት።
እሺ፣ አመሰግናለሁ። የቀድሞ ኢትዮጵያ ሰራዊት ካስኮረፈውና የዜግነት መብቱን ከነጠቀው አንዱ የባህር በር ነው። እንዳልሽው ምጽዋ ላይ ራሱን አጥፍተዋል ያልሽው ጀነራል ተሾመ ነው። በአጋጣሚ አውቃቸዋለሁና እጅን ስጥ ስባል እኔ የለበስኩት አንበሳ ነው፣ እንደናንተ ቀበሮ አይደለም። እጄን ለነዚህ ታሪክን የበሉ ወይም የተሸከሙት ቀበሮ ነው። እናንተ የተሸከማችሁት፣ እኔ የተሸከምኩት አንበሳ ነው። ለእናንተ እጄን አልሰጥም ብሎ በሽጉጥ ራሱን የጠጣበት ሁኔታዎችን ወይም ክብር ጀነራሉን በቅርብ ማቆ ነበረ። እሱ ብቻ አይደለም፣ ሬዲዮ ኦፕሬተሩም ጀነራል ከሞቱ እኔ አልቀርም ብሎ የሞትበት ሁኔታ አለ። ምን ለማለት ፈልጌ ነው? እኛ አሁን የቀድሞ ኢትዮጵያ ሰራዊት ቁጭታችን ብዙ ሰዎች እዛ አልፏል። ሰው ልጅ እንደ ውሻ አሞራ የለም፣ ኤርትራ ይሞታል። በአጋጣሚ በሰራዊቱ ተደርሶ ካልተቀበረ ሜዳ ላይ ነው የሚቀረውና ምንድን ነው በዛን ጊዜ የሚባለው? ቀይ ባህራችን ምንጊዜም ቀይ ናት፣ ጀግኖች በአጥንታቸው ለዘላለም አቆዩአት ተብሎ የተዘፈነበት ሁሉ አለ። እና ምንድን ነው እንደው እንደ ቀድሞ ኢትዮጵያ ሰራዊት፣ የቀድሞ ኢትዮጵያ ሰራዊት ማለት የድሮ ብቻ አይደለም፣ ዘንድሮም አሁንም ለወደፊትም ሰሞኑን በሆነ ውጊያ ቢቆስል ቢወጣ ወደኛ ወደዚህ ተቋም ነው የሚወጣ። ይሄ ተቋም ደግሞ መሰረታዊ የኢትዮጵያ እጣ ፋንታ በመከላከያ እጅ ስላለ መንግስት ቢፈልግም ባይፈልግም መከላከያን ከመገንባት አንጻር የቀድሞ ኢትዮጵያ ሰራዊት ኢትዮጵያ በዩ ሌላ ሀገርም ቀደም የነበረውን ሰራዊት ካላከበረች፣ ቀደም የነበረውን ጀግና ካላከበሩ ለወደፊት ጀግና መፈጠር ስለማይችል እኔ እንደ አንድ የቀድሞ ኢትዮጵያ ሰራዊት ጥያቄ ተመልሷል ከምለው ነገር አንድ ቁጥር የኢትዮጵያ ቀይ ባህር ኢትዮጵያ ይገባታል ብሎ በሻጥር በጥላቻ አገሪቷን በሚመሩ መሪዎች ለጠላት አስረክቦ የሰጡትን አሁን ደግሞ እድለኛ የሆነ መሪ ቀይ ባህር የኢትዮጵያ ይገባታል በሚኒስቴር አንደበት ነው ቀይ ባህር ሄደችው። በሚኒስቴር አንደበት ነው ደግሞ አሁን ቀይ ባህር ለኢትዮጵያ ይገባታል ተብሎ የተነገረና ትልቁ የቀድሞ ኢትዮጵያ ሰራዊት ሌሎች ትርፍራፊ ትንሽ ነገር ቢቀሩም እንደ ሀገር ግን የኛ ጥያቄ ተመልሷል ነው የምለው። ምክንያቱም አንድ ሀገር የራሷን ሀብት በተለያዩ ጥላቻ በፖለቲካም በውስጥ በነዚህ በባንዳዎች ነው ተላልፋ የተሰጠችው። ኢትዮጵያ የራሷን ሀብት ነው እንጂ የሰው አትመኝምና ይሄ ወሳኝ የኢትዮጵያን የፖለቲካ ጉዳይም አይደለም። የአሰብ ለኢትዮጵያ መሰጠት የብልጽግና ጉዳይም አይደለም። የኢህአዴግ በዩ ወደፊት የሚመጣ ፓርቲ በዩ የእሱ ጉዳይ አይደለም። ይሄ የኢትዮጵያ ሕዝብ መብቱ ነው። ዓለም አቀፍ መብቱ ነው የተነጠቀ። ልክ የኛ መብት ሰራዊት አይደላችሁም ተብሎ እንደ ጠላት ተፈርጀን መሰብሰብ አትችሉም፣ መጠየቅ አትችሉም፣ ጡረታ አትችሉም፣ ሕክምና አትችሉም እንደተባለ ሁሉ በእጅ አዙር የኢትዮጵያ ሕዝብ ደግሞ አሰብ ባህር አይመለከታችሁም፣ እናንተም መብትም የላችሁም ተብሎ የተጣለ የተዘጋ ፋይል ዛሬ ተከፍቶ ኢትዮጵያ ቀይ ባህር ይገባታል ተብሎ በጠቅላይ ሚኒስቴራችን ይሄ ነገር ስነገረን እኛ የኢትዮጵያ የቀድሞ ኢትዮጵያ ሰራዊት ጥያቄያችን ተመለሰ ብለን ስለምንወስድ ሌሎቹን ሽርፍራፊ ደግሞ ሀገራችን ሰላም ከሆነች፣ ኢትዮጵያ ሰላም ከሆነች የማይመለስ ጥያቄ የለም፣ ይመለሳል። ትልቁ ነገር የኛ መልእክት የአንድ ሀገር የጀርባ አጥንት መከላከያ ነው። መከላከያ አሁን የተጀመረ ግንባታ የእኛን ጥያቄ የሚመልስ ነው። ትክክለኛ ጥያቄ ነው። ትክክለኛ የመከላከያ ግንባታ ነው። መከላከያ ከብሔር ነፃ፣ የመከላከያ ድንበር ጎረቤት ሀገሮች እንጂ እዚህ የተባሉ ውስጥ ፖለቲከኛ የሚያራግበው ጉዳይ እኛን አይመለከተንም። የእኛ ጥያቄ ትልቁ ቀይ ባህራችን በእጅ ለመያዝ ዳር እንዲደርስ ከጎን ቢያንስ ኑ ዝመቱ፣ ኑ ቦምብ ወርውሩ፣ ኑ ተዋጉ ቢባል የቀድሞ ኢትዮጵያ ሰራዊት በዚህ ወደ ኋላ የሚልበት ነገር የለም። ከዚህ ለፖለቲካም አይደለም። እኛ በቃ የኢትዮጵያ የመኖር አለመኖር የህልውና ጉዳይ ነው። ኢትዮጵያ ውስጥ እኛ ያለንበት ታሪክን ለልጅ ልጅ ለማሳለፍ ደግሞ መከላከያ መገንባት፣ ትውልድን መገንባት፣ ትምህርት ቤት ትውልድን ህፃናቶችን በኢትዮጵያ አንድነት በኢትዮጵያዊነት መገንባት። ይሄ ከሆነ ሌሎቹ ትርፍራፊ ነገሮች በጣም ቀላልና በጊዜ የሚፈቱ ስለሆነ ይህንን እኛ ዝግጁ ነን ለሚመጣ ነገር። ሌላ ጠቅላይ ሚኒስትሩን ቢያወያይን የምንለው አዎ ስራ ይበዛባቸዋል፣ ብዙ ሰዎች አወያይተዋል። እኛ ደግሞ የእኛ መብት ብቻ አይደለም፣ የኢትዮጵያን መብት፣ ኢትዮጵያ የሚገባትን የምንችለውን ለመምከር ነው። ይሄ ሰራዊት ከሀብት የበለጠ አቅም አለው፣ ልብ አለው፣ ብዙ ሙያ አለው፣ ብዙ ማድረግ የሚችል አለ። የዛሬ 90 ዓመት የ70 ዓመት ሽማግሌ ሄዶ ጠላትን እንደፈለገ ማድረግ የሚችል አቅም።
አቅም ውስጡ አለ። ያንን አቅማችን እንረዳቸዋለን። እኛ ጥፋተኛ አይደለንም። የኢትዮጵያ ዜጎች ነን። ሰዎች ለፖለቲካቸው ጠልቶናል። እኛ ያጠፋነው ነገር የለም። በኢትዮጵያ ጉዳይ ብቻ ክብር ጠቅላይ ሚኒስቴራችን በእኛ ጉዳይ ሳይሆን በኢትዮጵያ ጉዳይ ብቻ እንዲያነጋግረን እንፈልጋለን። እናውቀዋለን ችግሩን። በሀገራችን ጉዳይ ኢኮኖሚ፣ ሁሉም መብት ጠያቂ ነው። ሁሉም ምን ጠያቂ ነው። ግማሹ ሌላ ሌላ ነገር፣ ያ ጉዳይ አይደለም። እኛ መጀመሪያ የኢትዮጵያ ጉዳይ ነው። እሳቸውን የምንፈልግበት የኔ መብት ጉዳይ፣ የጡረታ ቦርድ ጉዳይ አይደለም። እሱ ጊዜውን ጠብቆ ይመለሳል። የኢትዮጵያ ጉዳይ ግን የሀገራችን ጉዳይ ለትውልድ ለማሳለፍ ይህንን እሳቸውን ማናገር እንፈልጋለን። እንደ ማንኛውም ዜጋ እርግጠኛ ነኝ ስራ ይበዛባቸዋል። ግን ከማንም በላይ ከማንም በፊት እኛ ነን ቁጭት ውስጣችን ያለውና ጊዜ ወስዶ ለተወሰነ ደቂቃ ቢያነጋግሩን የቀድሞ ኢትዮጵያ ሰራዊት መልእክት እንዲደርሳቸው ይህንን ነው የምንፈልገው።
አሁን በተነሳው ሀሳብ ላይ የሚጨምሩት ነገር አለ ወይስ ወደ ሌላ ጥያቄ?
እኔ የሚጨምረው በወንድሞቼ ባቀረቡት ላይ በተለይ ይህ የቀድሞ የጦር ኃይሎችና ፖሊስ ሰራዊት ማህበራት ህብረት ቅድም የህብረቱ ስራ አስኪያጅ እንደገለጸው ባለፉት 3 ዓመት በርካታ ስራዎችን እያከናወነ ነው። የሰራዊቱን መብት በሚመለከት ሁሉም ቦታ ለመነካካት ተሞክረዋል። መብቱም ለመጠየቅ ብቻ ሳይሆን ማደራጀቱ ራሱ አንድ ትልቅ ነገር ነው። ይህ ሰራዊት መደራጀቱ፣ መሰባሰቡ አገሪቱ አሁን ካለችበት ችግር አንጻር እንደ ተጠባባቂ ኃይልም ለመንግስት የሚያገለግል አካል ነው ይህ ኃይል። ስለዚህ መንግስት ይህንን ህብረት በደንብ ሊጠቀምበት ይገባል። በተጨማሪ ደግሞ ይህ ህብረት አሁን active ለሆነውም ወይም ስራ ላይ ላለውም የመከላከያ ሰራዊት እንደ እርሾ የሚያገለግለውና ነገ እነሱም ወደዚህ የሚቀላቀሉ ስለሆነ መንግስት ለዚህ ህብረት ትልቅ ድጋፍ ሊያደርግለት ይችላል። ይህ ህብረት ወደፊት እንደሌላው በዓለም አቀፍ ደረጃ እንደሚሰማው ወደ army veterans አድጎ በአሁኑ ሰዓት በማገልገል ላይ ያሉትም ሆነ በቀጣይ የሚመጡት ሰራዊት ወደዚሁ አካል ተቀላቅሎ ኢትዮጵያን ከፍ ሊያደርግ በሚችል ደረጃና አገልግሎ ዝም ብሎ መጣል ሳይሆን በዚህ ተቋም ውስጥ ታቅፎ ለአገር አስፈላጊውን አስተዋጽኦ የሚያደርግበት ብዙ ብዙ ነገሮች ስላሉ፣ ብዙ ኃይሎች አሉ። በእኛ ውስጥ ብዙ አቅም አለ። ይህንን አቅም መከላከያ፣ አሁን ያለው መከላከያም ሆነ አገሪቱ ልትጠቀምበት ይገባል። የነበረው የቀድሞ ሰራዊት በመሰረታዊ ጠላቶቻችን የፖለቲካ ሴራ ነው እንዲበተን የተደረገ። ሰራዊቱ ሲበተን በሰራዊቱ ላይ የደረሰው በደል፣ በሰራዊቱ ቤተሰብ ላይ የደረሰው በደል ቀላል በደል አይደለም። ሰራዊቱና ቤተሰቡ ብቻ አይደለም በደሉ የደረሰበት፣ በአገሪቱ ላይም ነው ትልቅ በደል የደረሰው። ምክንያቱም ይህ የአንድነት ኃይል፣ ይህ ለሀገሪቱ ሲታገል የነበረው ኃይል በመበተናቸው በዚህ ቀደም ብዬ እንደገለጽኩት በዚህ በመሰረታዊ ጠላቶቻችን ሴራ ኢትዮጵያን ለመበተን፣ ኢትዮጵያን ለመቆራረጥ፣ ለመከፋፈል እንዲመቻቸው ወደብ አልባ አድርጎ አስቀርቷታል። ኢትዮጵያ ወደፊት ማደግ የምትችለው ይኸው አሁን ዛሬ እንደምናየው ትልቅ አጀንዳ ሆኖ የተነሳው እኛ የሞትንለት ስንሞትለት የነበረው አጀንዳ ነው ዛሬ ትልቅ አጀንዳ ሆኖ እየተሰራ ያለውና ይህንን ለመጨመር ነው እኔ በእኔ በኩል የሚፈልገው።
አመሰግናለሁ። በዛኛው የምጨምረው ጠቅላይ ሚኒስትሩ በሰላማዊ፣ በዲፕሎማሲያዊና በህጋዊ መንገድ የቀይ ባህርን ማስመለስ ጥያቄ ጥሪ እያቀረቡ የሚገኙበት እንቅስቃሴ ነው ያለው። ሌሎች እንደ ኤርትራ ያሉ ኃይሎች ደግሞ ይሄ የኢትዮጵያውያን ጥያቄ እንደ መንግስት የሚያነሳው ነገር እንደ ጦርነት ጎሳሚነት እያዩት ነው እና ይህንን በእናንተ እይታ እንዴት ነው የሚመስለው? ምን አይነት እይታ ነው ያላችሁ? ኢትዮጵያ በህጋዊም የራሷ ለዘመናት በታሪክም የራሷ ህጋዊ የሆነ እንትን ማረጋገጫ ያላት ሀገር ናት። ብዙ ዶክመንቶችም አሉና ይሄ ጦርነት ጎሳሚነት ሳይሆን ህጋዊና ሰላማዊ የሆነ ጥያቄ እስከሆነ ድረስ እንዴት ነው በእናንተ እይታ እንትን ያለው?
ትክክል ነው። ኢትዮጵያ ያው ቀደምት ረጅም ታሪክ ያላት አገር ነች። ይህ ረጅም ታሪክ ያለው አገር፣ በጣም ብዙ ሕዝብ ያለው አገር ወደብ አልባ እንዲሆን የተደረገው በታላላቅ መሰረታዊ ጠላቶቻችንና በባንዳዎች ሴራ ነው። በመሰረቱ ባንዳዎቹ በፈጠሩት ሴራ ከመሰረታዊ ጠላቶቻችን ጋር በማበር 130 ሚሊዮን የሚሆነውን ህዝብ ወደብ አልባ አድርጎ አስቀርቶታል። በአሁኑ ሰዓት ክቡር ጠቅላይ ሚኒስትር አብይ አህመድና በአሁኑ ሰዓት ያለው መንግስት ይህንን ትልቅ አጀንዳ ይዞ በዲፕሎማሲ በተለያየ መንገድ ስራ እየተሰራ ነው። ጥያቄዎችም እየቀረቡ ነው። በቀጥታም ሆነ በተዘዋዋሪ መብት አለን፣ የቀይ ባህር መብት አለን። መብታችን ያለ አግባብ ነው የተቀማ ነው። ታሪካዊ፣ ፖለቲካዊ፣ ኢኮኖሚያዊ ጠቀሜታ እዛ ላይ አለን። እኛ ይህንን ያለንን የዓለም ህዝብ እንዲያውቅ ተደርጎ በመጀመሪያ ደረጃ በኃይል ሳይሆን በሰላማዊ መንገድ በዲፕሎማሲ ያንን ያጣነውን ወደብ ለማስመለስ እየተደረገ ያለው እጅግ እጅግ የሚያበረታታ ነው። እኛም የቀድሞ ሰራዊት ይህንኑ ድጋፍ እናድርግ ነው። አሁን ትልቅ አጀንዳ ስለሆነ በዚህ አጀንዳ ላይ ይመለከተናል። ሞተንለታል፣ ደምተንለታል። ሌላ አጀንዳ ኑሮን አይደለም። አጀንዳችን አገራችን እንዳትቆራረስ፣ ህዝባችን አንድ የሆነ የህዝባችን አንድነት እንዲጠበቅ፣ ወደብ አልባ እንዳንሆን፣ ድህነትን ታሪክ አድርገን ሰርተን ዓለም ከደረሰችበት የእድገት ደረጃ ላይ እንድንደርስ ነው። እንድናርግ ስለማይፈልጉት ጠላቶቻችን በውስጥ ባንዳ በመጠቀም የእኛን ድክመት ተጠቅሞ በእኛ ላይ ተጠቅሞ ሊበትኑን ይሞክራሉ። አሁን የመንግስት እየተከተለ ያለው ፖሊሲ በጣም እጅግ እኛም የምንደግፈው ስንታገልለት ስንሞትለት የነበረው ስለሆነ በዲፕሎማሲ መንገድ መንግስት የጀመረው ነገር በጣም ጥሩ ነው። በዋነኛነት የምንደግፈው ነው። ከዚህም ተሻግሮ ከመጣ በማንኛውም መንገድ ይህ አሁን የተነሳው የወደብ አጀንዳ መልስ እስከሚያገኝ ድረስ ሁላችንም በተለይም የቀድሞ ሰራዊት ከኢትዮጵያ ሕዝብ ጋር ዝግጁ ነን። በምንጠየቀው ጥያቄ ሁሉ ወደባችን እስከሚመለስልን ድረስ ያለ አግባብ የተወሰደብን እንዲመለስልን መንግስት የጀመረው እንቅስቃሴ ጎን እንሰለፋለን። ከኛም የሚጠበቀውን ለመወጣት ዝግጁ ነን። ለዚህም ነው ጠቅላይ ሚኒስትሩ እንዲያነጋግረን የምንፈልገው። በሀገሪቱ ፖሊሲ እንደ ዜጋ ተሳታፊ ነን፣ እኛ ዜጎች ነን፣ ይመለከተናል። እንዲያነጋግረንም የምንፈልገው ከኛ መብት ጥያቄ ባሻገር አገራዊ ጉዳይ ያገባናል። በፖለቲካውም በኢኮኖሚውም በተለይ የኢትዮጵያን አንድነት በሚመለከት ዳር ድንበራችንን በተለያየ ህዝቦቻችንን ሊበድሉ የሚፈልጉ የውጭ ኃይሎች በተለይም በጎረቤት ኃይሎችን በመጠቀም የሩቅ ሩቅ ላይ ያሉት ጠላቶቻችንም እያንዣበቡብን ስለሆነ ይህንን በሚመለከትም እኛ መታገል መቻል አለብን። እንደ አጀንዳ ሆኖ በሀገሪቱ ፖሊሲ ውስጥ ተሳታፊ እንድንሆን ሊያነጋግሩን ይገባል። እኛ ውስጥ ብዙ እምቅ እምቅ ኃይል አለን፣ ያገባናል። ስለ ወደብ ያገባናል። ምክንያቱም በሽግግር መንግስቱ ነው በማይመለከው ህገወጥ በሆነ ሁኔታ የነበረውን የሀገሪቱን መከላከያ ኃይል እንደበተኑ ሁሉ ህገወጥ በሆነ ሁኔታ ነው ወደብ አልባም ያደረጉንና ይሄ ነገር ይመለከተናል። በዚህ ጉዳይ መጮህ አለብን። መንግስትም ሊያነጋግረን ይገባል። ከህዝብ ጋር ሆነን የህዝብ አካል ነንና በወደቡ ጉዳይ ከማንኛውም ማህበረሰብ የኛ ቁስል ይበዛሉ።
በመጨረሻም አሁን የጦር ሰራዊቱ የቀድሞ የኢትዮጵያ ጦር ሰራዊት ያለ አግባብ ነው የፈረሰው። ያ መንግስታት በመጡ ቁጥር ሰራዊቱ እያፈረሱ ወይም ደግሞ የራሳቸው ለራሳቸው የሚመስል እንትን የሚያደርጉበታል እና ከዚህ አንጻር ወደፊት ገለልተኛ የሆነ አሁን ባለው መንግስት ገለልተኛ የሆነ የሰራዊት ተቋም እንዲጠናከር ከዛም ከትውልድ ወደ ትውልድ ያ ተቋም እንዲሸጋገር እናንተ ምን አይነት መልዕክት ላለው መንግስትም ለሚመጡት መንግስታት ኢትዮጵያ ከመንግስት ወደ መንግስት እየተሸጋገረች ስለምትሄድ የምታስተላልፉት መልእክት ምንድን ነው? ገለልተኛ የሆነ ተቋም የሰራዊት ተቋም እንዲፈጠር የመከላከያ አቅም።
አዎ፣ ጥሩ ጥያቄ ነው። በመሰረቱ ህዝብና አገር ይቀጥላል። መንግስታቶች ሊቀያየሩ ይችላሉ። መከላከያ ደግሞ የህዝብ ደህንነት ጠባቂ፣ ሀገር ጠባቂ ነው። መንግስታቶች በተቀያየሩ፣ ፓርቲዎች በተቀያየሩ ቁጥር የሚቀያየር አይደለም። በየትኛውም ዓለም አይቀያየርም። ምክንያቱም ሀገር በቅብብሎች ነው የምትቀጥለው። ሀገር ትቀጥላለች።
ህዝብ ይቀጥላል። መንግስታት ሊቀያየሩ ይችላሉ። የመንግስት ፖሊሲ ሊቀያየር ይችላል። ህዝብ አገር እንደሚቀጥል ሁሉ ህዝብና አገርን ጠባቂ የመከላከያ ኃይል ግን የመንግስትን ያለውን መንግስት መጠበቅ፣ ህገ መንግስቱን መጠበቅ፣ የሀገርን ዳር ድንበር መጠበቅ፣ የህዝብን ደህንነት መጠበቅ ነው። ስለዚህ መንግስት በተቀያየረ ቁጥር ሰራዊቱ የሚፈርስበት ምክንያት የለም። በየትኛውም ዓለም ተደርጎ ማቅም በእኛ ላይ የደረሰው በደል እኮ እኛ በደል ተበድለናል። የመከላከያ ቀድሞ የነበረው የመከላከያ ሰራዊት ከነ ቤተሰቡ በደል ደርሶበታል ብለን የምንለው በየትኛው ዓለም ተደርጎ የማይታወቅ ነው። በኢምፔሪያሊዝም፣ በሶሻሊዝም፣ ባደጉትም ሀገር እያደጉ ባሉትም ሀገር ተደርጎ አይታወቅም። እንደዚህ አይደረግም በየትኛውም ዓለም። ምክንያቱም ሰራዊት አገር ጠባቂ ነው። የሀገርን ዳር ድንበር አስከባሪ ነው። አገርን ዳር ድንበር የሚያስከብር ፖለቲካ በተቀያየረ ቁጥር የሚቀያየር አይደለም። በአዲስ ትውልድ በቅብብሎሽ አገርን ይዞ የሚቀጥል ሰራዊት ነው መኖር አለበት እንጂ ፖለቲካ በተቀያየረ ቁጥር መቀያየር የለበትም። እኛ አሁን ህብረተሰቡ ውስጥ ነው ያለነው። በእኛ የደረሰው ግፍና በደል በቀጣይ አሁን ስራ ላይ አሁን እያገለገሉ ያሉትም ላይ እንዳይደርስ እስከ መቼውም እኛ እንታገላለን። ወጣቱ ትውልድም ደግሞ ይህንን አውቆ ወደ መከላከያ ሰራዊት ተቀላቅሎ አገርን እንዲጠብቅ፣ ምክንያቱም የመከላከያ አባል መሆን ያኮራል። ብዙ እውቀት አለበት። ሄዶ መዋጋት ብቻ አይደለም፣ ውጊያ ብቻ አይደለም። ሰራዊት ይገነባል፣ አገርን ይለማል፣ ህዝብን ያነቃል፣ ያደራጃል። ብዙ ስራ አለው፣ ብዙ እውቀት አለ። ከመከላከያ የሚገኝ በጣም በጣም ብዙ እውቀት አለ። ይህንን እውቀት ያለውን ይህንን የተደራጀውን ኃይል መንግስታት በተቀያየሩ ቁጥር የሚቀያየር ሳይሆን የሚቀጥል ነው መሆን አለበትና ወጣቱም ትውልድ ወደዚህ ተቀላቅሎ አገርን እንዲያስቀጥል ይህ አሁን ያለውን መከላከያ ሰራዊት ጎን እንዲሰለፍም እኛም ማህበረሰብ ውስጥ ስላለን የየድርሻችንን አስተዋጽኦ እያደረግን ነው። ስለ ሀገር ፍቅር ስሜት፣ ስለ አንድነት፣ ስለ ህዝባችን። ህዝብ ማለት ምን ማለት ነው? በቋንቋ በብሔረሰብ ልንለያይ እንችላለን። ያ ግን ውበታችን ነው። ኢትዮጵያዊ ማለት ወይም ኢትዮጵያ ያለችው ደግሞ የት ነው? መከላከያ ውስጥ ነው። ኢትዮጵያ ያለችው መከላከያ ውስጥ ነው። ይህንን ለትውልድ በያለንበት ማህበረሰብ ውስጥ በየአካባቢያችን በትውልድ ውስጥ ለማስረጽ እየሞከርን ነው። ለዚህ ነው መንግስትም በእኛ መጠቀም መቻል አለበት። እኛ ውስጥ ብዙ እምቅ ሀብት አለ፣ እምቅ እውቀት አለ። የሀገር ፍቅር ምን ማለት እንደሆነ፣ የህዝቦች አንድነት ምን ማለት እንደሆነ፣ የቋንቋ የብሔር ልዩነታችን ውበታችን መሆኑን ምን ማለት እንደሆነ ከኛ የበለጠ የሚመሰክር ስለሌለ መከላከያ ማለት ትንሿ ኢትዮጵያዊ ማለት ስለሆነ ይህንን በያለንበት ለትውልድ እያስተማር ትውልድና ሀገር በቅብብሎች እንዲቀጥል የየድርሻችንን እየተወጣን ነው።
እሺ፣ ምንድነው የኢትዮጵያ ሰራዊት መንግስትን ብቻ አይደለም መጠበቅ ያለብን፣ እርስ በራስ እየተረዳዳን የኢትዮጵያ ሰራዊት የእድል ጉዳይ ሆኖ ቀደም ሲል የነበረ ያው ያለ አግባብ ስለተበተነ ሜዳ ላይ የወደቀ ሰራዊት ነው። ይህን ሜዳ ላይ የወደቀ ሰራዊት ደግሞ ወደፊት ለማምጣት ወይም ለመርዳት መንግስትን እጅ ብቻ መጠበቅ የለብንም። እኔ ካለኝ ጓደኞቼን መርዳት አለብኝ፣ የወደቁትን ማንሳት አለብኝ። አንስቼ ከየቦታው ለመንግስት እንዲረዳ ማድረግ አለብኝ። መንግስት ከመርዳት በፊት እኔ መርዳት አለብኝ። ይህ ሰራዊት ያው የቀድሞ ኢትዮጵያ ሰራዊት ወይም ጦር ኃይሎችና ፖሊስ ህብረት በቁጭት ነው የተቋቋመ። ሀብት ይዞ ብር ይዞ ወይን ባጀት ተመድቦለት አይደለም። በራሱ ግለሰቦች በዋና ስራ አስኪያጃችን ብትር ኃይለኛ ቁጭት ውስጡ ስላለ ያ ቁጭት አንዳንዴ ኢትዮጵያነት የኢትዮጵያ ሰራዊት የኢትዮጵያ ጉዳይ ከተነሳበት የትም ገደል ስለሚገባ ይሄ ሰራዊት ደግሞ መጀመሪያ እኛ ይሄ ህብረት ሲቋቋም የድል ጉዳይ ሆኖ መጀመሪያ ሶስት ሰውንን ነው የጀመርነው። ክብር ፊልድ ማርሻል ቢሮ ስንሄድ ወደ 25 ማህበራት አለ። ይህን ወደ አንድ አርጉትና አንድ ስትሆኑ ታምራላችሁ፣ የኢትዮጵያ ሰራዊት አንድ ነው ብሎ በሰጠን መሰረት ሶስት ሰውንን ተነሳን።
በቁጭት ግለሰቦች እየረዱን ለዚህ ደረስ። ካሁን በኋላም እኛ ይህን ሰራዊት በምንችለው ለመርዳት ዝግጁ ስለሆን ማንኛውም የሰራዊት አባል አቅም ያለው ይህንን ተቋም መንግስት እስኪረከብ ድረስ እያንዳንዱ ግለሰብ ይህንን ህብረት መርዳት አለበት። ምክንያቱም በጣም ጠንካራ፣ በጣም ልበሙሉ፣ በጣም ቁጭት ያለባቸው ክብር ጀነራሎች እድሜያቸው የገፋ ለዚህ ሰራዊት ታሪክን ከማንጸባረቅ አኳያ ከኪሳቸው ከሌ ከሌ ማለት ይቻላል ከኪሳቸው እያወጡ ከጡረታቸው እየቆረጡ እስካሁን እዚህ አድርሷል። ስለዚህ መንግስት ሲረከበንና በተለይ ዓለም አቀፍ የተባለ veterans እስኪቋቋምና መንግስት እስኪያቋቁመን ድረስ መንግስት ብቻ መጠበቅ የለብንም። መንግስት እስኪረከብ ድረስ መርዳት አለበት። ሁሉም ሀሳብ ራሱ ደግሞ ትልቅ ብር ነው። ብር ቆጥሮ መስጠት ብቻ አይደለም፣ ትልቅ ብር ነው። ትልቅ ሀብት ነው። ኢትዮጵያ ሀብታም ነች። ኢትዮጵያ ከበቂ በላይ ሀብት አለን። ትልቁ ነገር ምንድነው? ስንግባባ፣ ስንናበብ፣ ስንረዳዳ ይሄ ከውጭ የገዛ ነው ባህል አይደለም። ኢትዮጵያኖች የወደቀውን ማንሳት፣ መረዳዳት፣ ና እንብላ፣ ግማሽ እንጀራ ይሄ እንጀራ አይበቃኝም አትበላም ወይ እንብላ አይተውም። ሩብ አንድ ዳቦ ብትሆን ለአራት ኑ እንብላ የሚላል። ይሄ ትልቅ እሴታችን፣ ትልቅ ባህላችን ነው። ስለዚህ ይሄንን ተቋም መንግስት እስኪረከብ ድረስ ይሄንን ሚዲያ የሚያይ ሁሉ እጅግ በጣም እጅግ በጣም ንጹህ የብርጭቆ በሆነ ነገር ነው እየተመራ ያለው። ማንም እጁ ቆሽሾ አንዳንድ ሰዎች በሰራዊት ስም ብር እየሰበሰቡ ለግል ህይወታቸው ለግል ነገር የሚያውሉ ያሉ፣ ከዛ የጸዳ ትክክለኛ የኢትዮጵያ ሰራዊትን ለመርዳት የተነሳ ተቋም ስለሆነ የፈለገ ሰው መጥቶ ተቋሙንም አይቶ ምን እየሰራችሁ ነው፣ ምንድናችሁ፣ ትክክል ናችሁ አይደለም ብሎ ማንም ሰው ኢትዮጵያ ሰራዊትም ሆነ ኢትዮጵያ ወዳድ እኛን check ማድረግ ይችላል። በትክክል በኢትዮጵያነት በቁጭት እየተሰራ ስለሆነ የሚችለው ሰው ማንኛውም ኢትዮጵያዊ እውነት ኢትዮጵያን ወታደር ወዳለሁ፣ እኔ ኢትዮጵያዊ ነኝ፣ እኔ ወታደር ነኝ የሚለው ይህን ተቋም እንዴት ናችሁ፣ የት ደረሳችሁ፣ ምን ላይ ናችሁ ብሎ መጠየቅ አለበት። ብር ብቻ መስጠት አይደለም። ይሄ ተቋም መረዳት አለበት ነው። እኛ ከግማሽ ዘመን በላይ ኖረናል። አሳልፈን ነው ለአዲሱ ትውልድ ነው የምናሳልፈው። ይህንን ትልቅ የሆነ የሀገሪቷን ትልቅ ነገር አሳልፎ ለማሸጋገር አንዳንድ እገዛ ያስፈልጋል። እገዛ ብር ብቻ አይደለም፣ ሀሳብ አለ። ምሁራኖች አቅም ያላቸው ይህንን ቤት እስቲ መጥቶ እኛን የት ናቸው ብሎ መጠየቅ አለባቸው። ይህንን ሁሉም የኢትዮጵያ ዜጋ በሀገሩን የሚወድ ኢትዮጵያን ሰራዊት ዘላቂ መሰረታዊ ነገር ስለሆነ መርዳት አለበት፣ ሀሳብ ማካፈል አለበት። አንዴ ነው። ሌላ አሁን የተጀመረ አለ። በክብር ጠቅላይ ሚኒስትራችን የተጀመረ፣ በፊልድ ማርሻሉም የተጀመረ ነገር አለ። ጥያቄያችን ተመልሷል ብያለሁ። ሰራዊት፣ ጸጥታ፣ እነዚህ ሴክተሮች በአንድ አይነት አመራር ገብቶ ስለ ሀገር ጉዳይ ስለ ጸጥታ ጉዳይ ብቻ የሚሰሩ ከሆነ ይሄ የተደበላለቀ ነገሮች ሊመጡ አይችሉም። እዩት፣ የሰለጠኑ ሀገሮች እንግሊዝ ምርጫ ሲካሄድ የሆነ ነገር ሲካሄድ ሰራዊት ጋር አይደለም ሄደው፣ ሰራዊት ጦር ይዘው የሆነ ነገር አሜሪካ እስከ ፕሬዝዳንቱ ላይ ጫማ ሲወረወር አይመለከተውም። ሰራዊት ድንበር፣ የሀገር ጉዳይ፣ ህገ መንግስት በህዝቡ የተቀመጠ ህዝቡ የወሰናትን ህገ መንግስት መጠበቅ ነው። በቃ ይሄ በትክክል የኢትዮጵያ መንግስት ከሌሎች ሀገርን ካሻገሩት ካደጉት ሀገሮች ተምሮ ጸጥታና መከላከያ ብናበቡ፣ ፖለቲከኞች በራሳቸው ጊዜ የራሳቸው ቢሄዱ፣ የፖለቲካ ጦርነት ደግሞ በወንበር ዙሪያ ቢሆን፣ በእስክሪብቶና በወንበር ዙሪያ ቢሆን፣ ካሁን በኋላ አንድ ጥይት ገዝተን ኢትዮጵያ ውስጥ የምንተኩሳትን በየመንገድ የቀሩ የቀድሞ ኢትዮጵያ ሰራዊት እያንዳንዱ አስተዳደሮች፣ ከተማ አስተዳደር በየቤተ ክርስቲያኑ የወደቁ ሰራዊት ብቻ አይደለም፣ የእድል ጉዳይ ሆኖ የእድሜ ጉዳይ ሆኖ የኑሮ ጉዳይ ሆኖ በየቤተ ክርስቲያኑ የሚወድቁ ዜጎቻችን ናቸው፣ ኢትዮጵያ ናቸው። እነሱን ብንረዳቸው ፖለቲካና ጸጥታ ቢለይ ይህንን እንደሚደረግ ደግሞ ባለሙሉ ተስፋ ነን። እግዚአብሔር አምላካችን ኢትዮጵያን አብዝቶ አብዝቶ ይባርካት። ኢትዮጵያ ትሻገራለች። እንደ በሀገራችን እንደተደሰትን እኛ አሁንም አላኮረፍንም፣ ችግር የለም። ሆዳችን ሰፊ ነው። እያንዳንዱ ሰራዊት አሁን እሳቸው ወገባቸው ውስጥ የ40 ምናምን ዓመት ጥይት እንደዚህ ተጋድሞ አለ። እያንዳንዳችን መሳሪያ ጥይት ይዘን ነው የምንሄደው። ሰውነታችንም ቆስሎ ልባችን በነገር በሀገራችን ጉዳይ ቢቆስልም እኛ ለኢትዮጵያ አንድ ቀን ኢትዮጵያ ሰራዊት በኢትዮጵያ ጉዳይ ማኩረፍ ፊት መዞር የለም። ለምሳሌ የነበረው ኢትዮ ኤርትራ ጦርነት የቀድሞ ተባረር ብለን አልተውንም። ሁለት ክፍለ ጦር ተቋቋመ። ሄደን የምናደርገው ነገር ተደርጎ የነበረው ጦርነት አብቅቷል። አሁንም ለወደፊት ዝግጁ ነው። እኛ በኢትዮጵያ ጉዳይ አትምጡብን፣ ፖለቲከኞችም እዛው በወንበር ዙሪያ ውጊያቸውን አካሄዱ ነው የምለው። እግዚአብሔር አምላካችን ኢትዮጵያን ይባርካት። ኢትዮጵያ ለዘላለም ታፍራ ተከብራ ትኑር። እናንተም ይሄ ሚዲያ የኛ ሳምባ ሆናችሁ ምንም ወጪ ሳናወጣላችሁ ምንም ሳንከፍላችሁ ኢትዮጵያነት ቁጭት ተሰምቷችሁ ወዲ ሻምበል በተለይ ለንደን ላይ ውጭ ሀገር ያሉትን የኢትዮጵያ ሰራዊት የተረሳነውን ስማቸው እንዳይነሳ የተባለው ተነስተን ዛሬ ኢትዮጵያ ኢትዮጵያ ብለን ቆመን በሀገራችን በፈጠርናት በሰራዊቱ ሀብትና ንብረት በተሰራ መከላከያ በር መግባት ክልክል ነበር። የቀድሞ ሰራዊት ከተባል ዞር በል በታች በር ነበር ሄድን። ዛሬ ገብተን መከላከያ ግቢ ውስጥ ይህን መሰል መድረክ ተሰጥቶን ስንሄድ ኢትዮጵያ ለወደፊትም ትሻገራለች። እርግጠኛ ነኝ። የኢትዮጵያ ተስፋ እናያለን ነው የምለው። በጣም አመሰግናለሁ።
እኔ የማመሰግነው እሺ፣ አመሰግናለሁ። እኔ በመጨረሻ ማንሳት የምፈልገው በዚህ ነገር ላይ ነው። መጨመር የምፈልገው ነገር ቢኖር ይህንን ፕሮግራም በመቅረጽ በማዘጋጀት ብቻም ሳይሆን ሁሌም ከዚህ ከማህበራት ህብረቱ ጋር በመቆም አብሮነቱን ያልነፈገንና ከልቡ እየሰራ ያለውን የሶሎዳ ሚዲያን መስራችና ባለቤት የሆነውን ወዲ ሻምበልን በጣም ከልብ ነው አመሰግነው። ወዲ ሻምበል የሰራዊታችን ባልደረባ የነበረ፣ ለሀገሩ የደማ የቆሰለ፣ ሀገሩን በውትድርና ያገለገለ ውድ ምርጥ ኢትዮጵያዊ የሆነ ወንድማችን ነው እና ስለሱ በጣም እገረማለሁ። እግዚአብሔርንም ስለሱ አመሰግናለሁ። በእውነት በዚህ ቀደም ሲል ባለው የህልውና ዘመቻ ጊዜ በነበረው አንዳንድ የተበላሹ ሁኔታዎች ላይ የሻከረና የተበላሸ ነገር በወዲ ሻምበል በኩል ተቃንቶ ዛሬ እሱ mediator መካከለኛ ሆኖ አስታራቂ ሆኖ በሚያመጣቸው ሀሳቦች በሚታገላቸው የትግል አቅጣጫዎች ያልተገረመ ያልተደመመ ሰው የለምና የብዙዎቻችን ቁስል ያከመ አስታራቂያችን የሆነ አንድ ላይ ተቀራርበን እንድንሰራ ያደረገ ወጣት በመሆኑ በእውነት ደግሞ ይህንን ህብረት እየደገፈ በሚዲያ እየደገፈ ያለ በመሆኑ ምስጋና ባለበት እንዲደርስ ሁሉም ይህን የሚሰማ ኢትዮጵያዊ ይህንን ሚዲያና ወዲ ሻምበልን እንዲያመሰግንልኝ እፈልጋለሁ። እግዚአብሔር ይስጥልኝ ማለት ነው የምፈልገው። ዛሬ እንዲህ በደመቀ ሁኔታ ይሄ ነገር እንዲዘገብና ወደ ብዙዎች ጆሮ እንዲደርስ ጋዜጠኞችን ልኮ፣ ካሜራማኖችን ልኮ ይህንን ሁኔታዎች ሁሉ እንዲመቻች በማድረጉ በጣም በጣም የየቀድሞ ሰራዊት በእውነት በህይወትም ያሉ በህይወትም የሌሉ በእውነት ብድራቱን እግዚአብሔር ይክፈለው ማለት ነው የምችለው። በጣም እጅግ አድርገን እናመሰግናለን። ከዚህ በተረፈ ከዚህ ይህን የሚሰማ ማንኛውም ኢትዮጵያዊ የቀድሞ ኢትዮጵያ ሰራዊት የከፈለውን ዋጋ በማሰብ ቢያንስ ቢያንስ በህይወት የሌሉ ለሀገራቸው ሲሉ፣ ለወገናቸው፣ ለሕዝባቸው ሲሉ ውድ ህይወታቸውን የሰዉ፣ አካላቸውን ያጎደሉ፣ ደማቸውን ያፈሰሱ፣ አጥንታቸውን በከሰከሱ ስማቸው እንዲቀጥል መታሰቢያ እንዲኖራቸው ከተፈለገ ይህንን የማህበራት ህብረት ሁሉም ባለበት ሊደግፈው ይገባል። ያ ማለት ምን ማለት ነው? ስም ከመቃብር በላይ ይባላል። ብዙዎቹ ለዚች ውድ እናት ሀገራቸው ውድ ህይወታቸውን ሰጥተዋል። እኛ ዛሬ አለን። እነሱም ማሰብ ካስፈለገ በስራ ላይ ያለውን መደገፍ ግድ ስለሚል በዚህ ጉዳይ ላይ አቅማችሁን የፈቀደውን ለማድረግ ወደ ኋላ እንዳትሉ የሚል መልእክትን ለማስጨበጥ ጭምር ነው። ከዚሁ ጋር ተያይዞ ይህንኑ ግቢ በመፍቀድ እንደገና ደግሞ በሚያስፈልገን ሁሉ ከጎናችን የቆመ በእውነት አሁን በስራ ላይ ያለ የመከላከያ ሰራዊት እጅግ አድርገን እናመሰግናለን። የፊልድ ማርሻሉን ቢሮ ጽህፈት ቤታቸውን እሳቸውን ባለው ነገር ከጎናችን በመቆም ሞራል ስለሆኑን እጅግ አድርገን እናመሰግናለን። ምስጋናችን ለእሳቸውን በዚህ በኩል እንዲደርሳቸው ጥሪ እናደርጋለን። በተረፈ ምናልባት ድምጻችን ተሰምቶ ሁኔታ ተመቻችቶ ጠቅላይ ሚኒስትር ዶክተር አብይ አህመድ እኛን ለውይይት እድሉን ካመቻቹልን በዛ ሁኔታ ደግሞ ያለውን ነገር እኛም ፈጣሪያችንንም መንግስታችንንም አብረን የምናመሰግንበትም ሁኔታ እግዚአብሔር ይፍጠርልን ለማለት ነው። እጅግ አድርገን እናመሰግናለን። Thank you.